By the way እዚህ ጋር ሱሱ የምትባል ልጅ ያለች ጉድሽን እንዳላወጣው እያለች እየጻፈች ነበር እና አስገብኝ እያለች ነበር። ቆይ ለቅና ብያት ነው።
ኧረ ውዴ እስቲ ቆይ እነሱ ሲላላጡብን እንስማ። ወይ ጉድ! መጠጡም አለ ምግቡም አለ አለቻ። እኛ ማሬ ክፈተው፣ ብሬ ክፈተው። እንደው
አልጨረሰም እና
ትዕግስቱን ይስጥ።
እውነት ለመናገር እሷ የተናገረችው ሀበሻ ዱባይ ውስጥ ይሄን አይል የከፋለ ሳርዬ፣ እንደው በማርያም።
ምግቡም እንዴ ማሬ መጠጥ ካልሰጠሽ እውነት ነው እንዴ። እሷ ሱሷን ታጠናክር እንጂ ተደራጅታ የመጣች ሴትዮ ከቦሌ።
እሷ አስባ የመጣችው ተደላድላ ለመኖር ነበረ። በቃ ይሄ የተደላደለ ህይወት የለመደ ሰው እንዴት ስራ ይሰራል? እግሬ አበጣ አለች። እንግዲህ አስቢ የኖረችው 3 ወር ያወራችው፣ እኔ እንኳን 7 ዓመት ተቀምጬ የማላውቀውን ታሪክ ነው እያወራች ያለችው።
በ3 ወር day to day ሰርታ ማለት ነው። እግሯ የ4 ኪሎ ተነፋ ውዴ እንዴ።
በማይሆን መጣሽ ነው የሚለው የሚመጣን ሰው ለምን እነሱ በቃ
ያመለጣችሁ ነገር
ላልሽው አሁን ላይ ስራ የለም ነው የሚሉሽ። ሁሉም ሰው መዝናናት መሄድ ያለባት ከተማ ነው። ያለ ገንዘብ ምንም አይነት እንቅስቃሴ የለም። ስራ ደግሞ ላልሽው አሁን ላይ ስራ የለም ነው የሚሉሽ። ሁሉም ሰው በማይሆን ሰዓት መጣሽ ነው የሚለው አዲስ የሚመጣን ሰው። ለምን እነሱም በጣም በቃ የ survival ጉዳይ ነው እንጂ እየኖሩ አይደለም። በጣም ነው የሚያሳዝነው።
ኑሮ ውድነት አለ እነሱም ጋር።
ይህ በጣም አልኩሽ፣ ሰው ይርበዋል።
እርቦሻል?
እንዴ በደንብ። እኔ ምግብ ላይ ግድ የለኝም ብዙ፣ ግን እውነተኛው ረሃብ ሲመጣ እንዴት ነው እንደማታገኝ
እንደዚህ አይነት ረሃብ ተሰምቶሻል?
የእውነት።
ምን ያህል ጊዜ? አንድ ቀን?
2 ቀን አሁን ሳልበላ ውሃ ብቻ እየጠጣሁኝ እያል እንዲህ አይነት challenge ኦች ደግሞ በህይወቴ ላይ አልፌ ስለማላቅ የሆነ አካበድሹ ምናምን ይሉኛል፣ ግን አይደለም።
እንደሌለሽ ደግሞ ስታውቂ እኮ የበለጠ እየራበሽ ነው የሚሄደው። ሰው ሲጾም ለፈጣሪ ብሎ ይጾማል፣ ችግር የለም።
እንደ ጾም ብትቆጥሪውም አይመጣም።
3 ቀን ግን አይመጣም።
በቃ።
እንደሌለሽ ለአእምሮሽ ስለሚያስብ እየራበሽ እየራበሽ ነው። እንደውም ማጣት ጭንቅላት ነው፣ by the way, it's all about mind ይላሉ እና እንደዛ ነው። ግን ያኔ ምን ተሰማሽ አንቺ?
አልኩሽ እኮ ሰው ከሀገሩ ወጥቶ እንዲያውም ተለውጬ የተሻለ ምናምን የሚለውን ትተሽው survive ለማድረግ አልኩሽ እኮ ከባድ challenge ነው። ያንን ግን እንዴት ሰው accept አድርጎት እንደሚኖር እግዚአብሔር ይወቅ። ያንን ነው እኔ መቀበል ያቃተኝ። አማራጭ ኖሮኝ አይደለም ሀገሬ ሀገሬ ልመለስ ስል እንደዛም ያሉኝ ሰዎች አሉ። አንቺ አማራጭ ቢኖርሽ ነው። የለኝም፣ አንድ ብርም የለኝም።
ወደ ኢትዮጵያ
No እመለሳለሁ ስል እብድ ነሽ ወይ?
አንቺም ጠንክረሽ ወደ ሀገርሽ መተሽ እንዲህ እንደማይሽ በጣም እርግጠኛ ነበርኩ እና እንኳን ደህና መጣሽ።
እድሜ ለእናንተም። መጀመሪያ ማመስገን እንዲያውም ፈልጋለሁ።
እንዲያውም እንዴት እንደመጣሽና ወደ ዋናው እንገባለን አደለ? ግን ዱባይ የሄድሽበት ወደ ዱባይ ያስኬደሽ ችግር ነበረ በራሱ የስዊድኑም አለ እወስድሻለሁ ብሎ አግብቶሽ በ document ማለት ነው። በኋላ አልተሳካም። አንዱ ትልቁ ፈተና የነበረው እሱ አለመሳካቱ እና በዛ በዱባይም ደግሞ በዛ ሀገሩ በረሃ ኑሮው ደግሞ ምንም ረሃ የሌለበት
አይደለም እንደዛ።
እንደዛ ነበረ።
ከባድ ነው።
አስቸጋሪ ነበር። ደግሞ መኖሪያ ጊዜዋ አልፎ የቪዛሽ በእነሱ ሀገር እንትን የለም ታውቂያለሽ፣ ጥገኝነት መጠየቅ ምናምን እንደ አውሮፓ አሜሪካ የለም። የመጣሽባት ቀን ገብተሽ መውጣት አለብሽ፣ ካልሆነ ወደ ቅጣት ነው። እሱ ውስጥ ገብተሽ ነበረ የተገናኘ ነው። ትኬትሽም ምንም አልፎ እንዴት አልፈሽው መጣሽ? ወደ ዋናው ጉዳይ ግን ዘው ብለን ከምንገባ እሱን አመጣጥሽን ንገሪኝ። በእግርሽ አይደለም መቼም።
እግዚአብሔር ይመስገን። እድሜ ለእናንተም ያልኩት ለዛ ነው። በተለይ አንተ በጣም አንዳንድ ሰዎችን ያገናኘኸኝ ሰዎች ረዱኝ።
አገዙሽ፣
እነ ሙሀባ እና ማሜ በተለይ ሁለቱ እስከ መጨረሻው በቃ plane ላይ መውጣት እስኪቀረኝ በጣም ነበረ አብረውኝ የነበሩት።
እነ ሙሀባ።
ወረቀቴንም በማስተካከል የነበረብኝንም ቀራማ የሚባለው overstay ውን ከፍለው በቃ በክብር በፍቅር በሰላም ሸኙኝ ወደ ሀገሬ። እጅግ በጣም ላመሰግናቸው እወዳለሁ። በጣም መልካም ሰዎች ናቸው።
አዎ፣ በጣም በተለይ ሙሀባ ጋር ደጋግሜ ደውሎልኝም እኔም ደውዬለትም ነበረ። እንዲህ አይነትን ችግር አንዱ ይኸውልሽ፣ እኔ ያን ያክል ቀን ትቆያለሽ ብዬ አልጠበቅኩም ነበረ። ፈተና የሆነብኝን ነገር ልንገርሽ። ወደ ስዊድንም ወደ አሜሪካም ወደዚህ ደወልኩ። ቪዲዮውን ያዩ ሰዎችም ለእኔም ሲደውሉልኝ እባካችሁ ይህች ልጅ እርዷት ምናምን ብዬ ደወልኩላቸው እና አብዛኛው ሰው ይረዳኝ የነበረው ዱባይ የሚካሄደው ለመዝናናት ለቅንጦት ተብሎ ነው የሚታሰበው። ስለዚህ ሰርታ ትምጣ። አየሽ፣ ከዱባይ ወደ አዲስ አበባ መምጫ አጣሁ ማለትና ከሆነ ክፍለ ሀገር ወደ አዲስ አበባ ምናምን መምጣት ማለትን እኩል አይረዳውም ሰው።
ያ በጣም ከባድ።
ዱባይ ላይ ወደ አዲስ አበባ ለሕክምናም በይው በችግር ውስጥ ነኝ አውጡኝ ማለት፣ ለምሳሌ አሁን መካከለኛው ምስራቅ ቤይሩት ምናምን ጦርነት አለ። ከቤይሩት በዚህ ጭንቅ ውስጥ ነው ያለው ብሎ መናገር ቀላል ነው። ምክንያቱም ዓለም አቀፍ የተፈጠረው ጦርነት ቀድሞ የሚያስረዳልሽ ነገር አለ ለሰው። ከዱባይ ግን አንቺ ለመዝናናት እንደሄድሽ፣ ፈታ ለማለት እንደሄድሽ እና ብር እንዳለቀብሽ ቅንጦት ምን የሚመስላቸው ሰዎች ነበሩ። አልረዳኝ ብለው ነበረ። ሙሀባ ግን በቀላሉ ተረዳኝ። ለምን? እዛ አመት ረጅም አመት ኑሯል። በነገራችን ላይ በጣም መልካም ሰው ነው። Shipping ም ነው የሚሰራው። እንደውም ብዙ ከዱባይ ወደ አዲስ አበባ የሚመጣ፣ ወደ ጠቅላላ ወደ ኢትዮጵያ የሚመጣ እቃ ምናምን ያላቸው ሰዎች ቢደውሉልኝ ሁሉ contact ኡን እሰጣቸዋለሁ። በጣም genuine ሰው ነው።
እጅግ በጣም።
ጎሎበት ራሱ አንቺን ወደዚህ ለመላክ በየጊዜ ይህን ያህል ጎደለ፣ እባክህ አንድ ነገር አድርግ እያለ ከራሱ በላይ ይጨነቅ ነበረ። እና ለሌሎች እሱ ቀድሞ የተረዳኝ እዛው ዱባይ ስለነበረ ዱባይ የሚሄዱ ኢትዮጵያውያን እህቶቻችን የሚመጣውን የአእምሮ መቃወሱንና ችግሩን ያውቃል። ራሳቸውን ያጠፉ በችግር ውስጥ የሆኑ ታሪኮችን ያውቃል። ስለዚህ ቀድሞ ተረዳኝ እሱ። ሌሎቹም ቅድም ያልሽኝ ማም የሚያልሽኝ እና ሌሎች ግን አስቸጋሪ የነበረው እሱ ነው። እሱ ስለተረዳንና ስለተባበረን በጣም ነው። እኔም አንቺን ስለላከሽ
እጅግ በጣም አላህ ይስጥልን እንላለን። የእውነት በጣም ሃይማኖታቸውን የሚፈሩ የሚያከብሩ የእውነት በተግባር ነው ያሳዩ።
ኸይር ነው አለ።
ለአንቺ ብለን ሳይሆን ለአላህ ብለን ነው እና ሃይማኖታቸውን በዛ በጣም አድንቄያለሁ። የምር ነው።
የኸይር ስራ ነው። አዎ፣ የሚያወሩት ሳይሆን የሚኖሩት በጣም በጣም ነው የምናመሰግነው።
ያደርጉታል።
ዱባይ ላይ እያለሽ ምን ያህል ጊዜ ነው የቆየሽው? ከዚህ ከአዲስ አበባ ከሄድሽ በኋላ?
Almost ወደ 3 ወር ከምናምን አካባቢ።
ከዚህ ከሄድሽ በኋላ?
እርግጠኛ ግን የ2 ወር ቪዛ ነበረ። ያው ስራ ፍለጋ ነው የሄድኩት። በሌላ በስራ ቪዛ ምናምን መሄድ አልቻልኩኝም። ወይ የመኖሪያ ፍቃድ የሚባለውንም ማሰራት እዛው ወይ ሆነሽ ነው እና በ2 ወር ውስጥ በጣም ከባድ challenge ኦች ነው ያሳለፍኩትኝ።
ከሄድሽ በኋላ ማለት ነው።
ያው ስራውን ቶሎ ባገኝ ወረቀቴን የማስተካከል ነገሮች አደርግና እዛ ጋ settle ማድረግ እችል ነበረ። እንደዛ እንዳይሆን ግን አንደኛ ጊዜው በጣም ነው የሚሮጠው። ሞከርኩኝ፣ ስራ የተባሉ ቦታዎች ላይ ለመሄድ ሞክሬያለሁ። ዝም ብዬ ቁጭ ብዬም አይደለም። ግን የገጠመኝ challenge በጣም ከባድ፣ የጠበቅኩት አይደለም። ከባድ stress ውስጥ እንድገባ የሚያደርጉ ነገሮች ናቸው። እንደዛ ደግሞ እኔ አልኖርኩኝም። አንደኛ ያው የስዊድኑ process ስለነበረ እዛ ሄዳለሁ የሚለው ነገር ስለነበር ብዙም ready ሆኛለሁ። እዚህ ጋር እንዴት ነው ሲበላሽብኝ ሲከፋኝ አይነት አለ አይደል? እና ደግሞ ልሞክርም ሌላ አማራጭ በሚል ነው የሄድኩትኝ። ብዙ ready አይደለሁም ለስራ ማለት አይቻልም። ያገኘሽውን ስራም ተብያለሁ። እንደዛ even በጣም ከባድ ነው ዱባይ።
ያገኘሽው ስራ ምን ምን ነበረ?
ያው sales ይላሉ፣ መስተንግዶ ምናምን፣ ግን በጣም ከባድ ነው፣ እንደሚባለው አይደለም። እሱ ራሱ ትንሽ አይምሮዬን አቃውሶታል። ነገሮችን መቀበል አቃተኝ። እኔ ደግሞ እንደዛ አልኖርኩኝም።
ምን ችግር አለው? Sales መስተንግዶ ስራ ነው። እንዴት ነው መቀበል ያቃተሽ? ይሄን ብዬ ነው። እየኖሩት አይደለም ወይ የዛው ሀገር ላይ ብዬ ነው።
የዱባይ ጉድ ታሪኩን ልታስወራኝ ነው።
እባክሽ።
በቂ information አይሰጡም። በራስ መንገድ ነው የምታገኘው የምትደርስሽበት እና በቂ information አይሰጡም። በራስ normal ነው ነገር ነው ምናምን እንዴት እንደሆነ እኔ መግባባትም አቅቶኛል።
ቋንቋው ነው የከበደሽ ወይ?
አይ፣ አረብኛውን አልችልም።
አረበኛው
እንግሊዝኛው አይከብደኝም። እንደዛ ሳይሆን የአበሻ ቤቶች ነበሩ፣ የአበሻ ሬስቶራንት፣ ካፍቴሪያ ምናምን የሚባሉ። Stage ግን ሌላ አይነት ነገር ነው ስራው እና ትንሽ ከባድ ነው ማለት።
ለመስተንግዶ ሄደሽ ማለት ነው?
አዎ።
መስተንግዶ
በኋላ ላውሮኝ።
እሺ፣ እንደው በኋላም እንደርስበታለን። ግን ይህን ያህል የከበደሽ ምናምን ቃል ኪዳን ማን ናት እንዴ? እስኪ ከመነሻሽ እንጀምረው እና እንዴት ይህን ያህል ከበደሽ ስራ? ምክንያቱም የትም ቦታ ሄደን እኔ አረብ ሀገር ነበርኩ፣ ኳታር ነበርኩ፣ የቤት ሰራተኛ ሆኜ ኖሬ ያለሁኝ። በእርግጥም እዛ ስደርስ ነው ያየሁት እኔም ራሴ። ስለዚህ ስገባበት ግን ስራ ነው፣ ህይወት ነው፣ የቋንቋም የምንም ችግር አለ፣ ግን በቃ መወጣት አለብኝ ብዬ ገብቼበታለሁ። ያሰብኩበትም ነገር ስለነበረ ቃልዬ ለምን ከበዳት? ምን አይነት ሰው ብትሆን ነው?
ቃልዬ እንዴት ነው፣ የጉልበት ስራ ቢባል ሰርቼ አላውቅም እስከዚህ እድሜ። ለምሳሌ በቻልኩት መጠን የሆነ አእምሮ ብጠቀም ደስ ይለኛል። Technical ነገሮች እወዳለሁ። ከዛ ውጭ ይሄ ወደ art ኡ የማዘንበሉ ነገር ብዙም ወይ የሆኑ ሱቆች ምናምን ነበሩኝ በተለያየ ጊዜ የተለያየ የንግድ ስራ፣ የራሴን ስራዎች ግን ተቀጥሬ ሰርቼ አላውቅም። የመጀመሪያ ኮሌጅ ላይ ስንመረቅ entrepreneurship የሚባለው ኮርስ በእኛ ጊዜ ነበር የተጀመረው እና የመጀመሪያ የወሰድነው እኛ ነን። የዛኔ ነው፣ የመጨረሻ ዓመት ላይ ነው ደግሞ እንትኑ ኮርሱ እና ተቀጥሮ አለመስራት የሚለው concept ያኔ ነው የገባብኝ እና ወጥቼም ተቀጥሬ አልሰርቼ አላውቅም። ድንገት ይሄ ይመስለኛል ያን ነገር accept ማድረግ እንዲያቅተኝ ያደረገኝ። ያው መቼም እንደ ሀገር አይደለም፣ ሰው ሀገር ሄዶ ማማረጥም አይቻልም። የተገኘው መስራት አለብኝ ምናምንም ብዬ እኮ ወስኛለሁ። በልቤ እንደዛ አስቤያለሁ። ግን
እንደ ስራውን ተይውና እዚህ ላይ ለራሱ ኢትዮጵያ ውስጥ እየኖሩ ተቀጥሮ አለመስራት፣ እኔ እስኪ ሳልቀጠር ያለፍኩበትን ጊዜ ንገረኝ። ተቀጥረንም አላለፈልንም ብዬ ነው።
እንዲያውም እኮ ተቀጥረሽ ነው ማለፍ አለማለፉን ትተሽ፣ ለእኔ ከባድ ነው፣ አልችልም።
እሺ ልጅነትሽ ላይ
በብዙ ነፃነት ውስጥ ቅብጠት አይደለም።
ወይ የሀብታም ልጅ ነሽ?
ቀበጥ ነሽ ማለት
ኧረ አይደለም።
የሀብታም ልጅ።
የጨርቆስ ሰፈር።
አይ ጋሽ ስብሐት ንገረው እዛ ላይ በጣም አቅብጦሻል ማለት ነው።
የሀብታም
አይደለም፣ ያው የምታይበት angle ነው እንጂ የጉልበት ስራንም ንቄ ወይ ምናምን አይደለም።
የጨርቆስ ልጅ ነኝ ነው ያልሽው?
Of course.
ታዲያ እዛ ሁሉም እኮ እየሰራ በቃ ተፍ ተፍ እያለ ምናምን ነው እዛ ሰፈር የሚኖረው።
እንደዛ ትንሽ ላይሆን ይችላል። ዝም ብለው ግቢ ውስጥ ነው የኖርነው እኛ፣ በር ተዘግቶብን ምናምን። ብዙም ወጥቼ እንዲያውም ሰፈሩን አላውቀውም። በኋላ ላይ እንዲያውም ትንሽ ስንፈነዳ ምናምን አይቻለሁ እንጂ።
የት ነው የፈነዳሽው?
ያ የኛ ጊዜ ወደ ፒያሳ ምናምን ነው የምንወጣው።
የፈነዳሽው ስትፈነጂ ማለት ነው። ከጨርቆስ ተነስተሽ ጨርቆስ ሰፈር ሴት የት ነው የፈነዳሽው? በእናትህ።
No, ሰፈር ውስጥ በፍፁም፣ እንደው ከግቢም ወጥተን No, ከግቢ አያስወጡንማ እኛ።
ጨርቆስ ራሱ ፍንዳታ አይደል እንዴ?
ቤተሰብ።
እንዲህ ተይዘን ምናምን ነው በጣም ያደግነው። እንደሚባለው አይደለም። ብዙ ነገር
ግቢ ነበረ ሰፈራችሁ ወይስ በግቢ ውስጥ ግቢ በግቢ ውስጥ ግቢ?
ግን ግቢ ብረት በር ነው ቤታቸው ምናምን ነው የሚሉት።
እኛ ያኔ ሀብታም ነሽ።
እና የሀብታም ልጅ ግን አይደለንም። ማን normal ይሄ መካከለኛ life የሚባል ይሰራሉ። ጥሩ family ያለ ጥሩ ምልሽ።
አይ ቃልዬ፣ አዎ። አይ የሀብታም ልጅ ናት ተክሌ። ምክንያቱም እኔ ጨርቆስን አውቀዋለሁ። የጨርቆስ ሰፈር ላይ ስትሄጂ የግቢ ቤት እንደዚህ ግቢ ታጥሮ ምናምን ነገር ካለ የነ ከሌ ቤት እኮ ምናምን ግቢ ነው ተብሎ በጣም በቃ ሄደሽ ማንኳኳት ሁሉ። ጨርቆስ እኮ እዚህና እዚህና እዚህ አንድ፣ በቃ ይሄና ይሄ አንድ የሚኖርበት ነው። እዚህ ወጥ ካለ አዎ የጋራ ግድግዳ። ከዛ እዚህ ዛሬ ምንድነው ወጥ የተሰራው ተብሎ ተጠይቆ እኔ ኖሬበታለሁ። ለዛ ነው ምንድነው ወጥ ያላቸው እዚህ ጋር ሽሮ ከሆነ እዛ ጋር ድንች ከሆነ በቃ ከድንቹ ከኔ ቤት እንጀራ ከዛ ቤት ወጥ መጥቶ የሚበላበት ነው። ሰው ደግሞ ገና ከልጅነቱ ጀምሮ ተፍተፍ ብሎ እንደውም ብዙዎቹ በሊቢያ በኩል በምን በኩል አድርገው ጣሊያን፣ አሜሪካ፣ እንግሊዝ የሚኖሩበት ነው። ስለዚህ ህይወትን በልጅነትሽ አውቀሽው የምትወጭበት ሰፈር ነው እና አንቺ እርግጠኛ ሆኜ ልንገርሽ፣ የት ነው ሰፈርሽ? የሀብታም ልጅ ነሽ።
እንግዲህ የጨርቆስ ሀብታም የለውም። ከዛ maybe አይተውህ ምናምን ወርም 2 ወርም ከሰራ በኋላ ነው።
እሱን
ያ አይጋብዝም። እና ምኑን ነው እኔ የማየው፣ የማገኘው የማወጣው ጉልበት፣ ከዛስ ደግሞ ያገኘሁት ነገር እዛ ጋር ያኖረኛል ወይ? ወጪና ገቤን balance ማድረግ አለብኝ፣ ጉልበቴም ሳይጎዳ አይምሮዬም ሳይጎዳ። ይሄንን ሳስብ ነው በቃ balance አላረግ ሲለኝ ለምን ሀገሬ ላይ ብሄድ እኔ የተሻለ መስራት እችላለሁ
ብለሽ።
በዛ መሀል ግን እዛ ጋር ተቀምጠህ even እያንዳንዷን ቀን ዝም ብለህ ማሳለፍ አትችልም። እንደ ኢትዮጵያ ምግብ አለ፣ መጠጡም፣ አልጋም፣ በቃ እያንዳንዱ ነገር ወጪ ናት። ሰውም ከባድ life ላይ ስላለ አይተባበርህም። ደግሞ አንድ ሀገሬ ነው ይመስለኝ እምልህ፣ በቃ እኔ ስኖር ሰው ቤቴ open house ምናምን ነበር የሚባለው የኛ ቤት። የሚገርም የመጣው ሰው በልቶ ጠጥቶ ተዝናንቶ ምናምን በከርሞም ልክረም ካለ ምናምን የታክሲ ተሰጥቶት ምናምን የሚሄድ እንደዛ። እሱን ነገር እዛ መጠበቅ ሳይሆን በተወሰነ መጠን አለ፣ አንድ ቀን 2 ቀን፣ ከዛ በኋላ ማንም ሰው አይታገስም። ፊታቸውን ይለውጡብሃል። በቃ የተለያዩ act ኦች ሆኖ ብዙም እንኳን የሚጎዱት ነገር ባይኖርም በጣም አንዱ ለመቀበል የከበደኝ ነገር እንደዚህ ነን እንደ አበሻ የሚለውን ነገር አሳይቶኛል።
ወጪ ስለሆነ
በጣም ይሄ እንግዳ ተቀባይ ምናምን በፍቅር ክብር የሚባለውን ነገር በፍጹም አላየሁም።
እንግዳ ተቀባይ እኮ ከዛ ወደዚህ ከዛ ወደዚህ።
ሀገሩ ላይ ሲሆን ነው። እንደ አበሻ እንዴት ማንነታችንን እንለቃለን? እንዴትስ ብንሄድ?
እንደየሀገሩ ነው የምትተዳደረው።
አይ።
አቅም ይፈልጋላ። ለምሳሌ አንቺ ባለሽበት፣ አንቺ ዱባይ ሄድሽ፣ ህይወት ፈተነሽ፣ እላይሽ ላይ እንግዳ ቢመጣ ትቀበይዋለሽ? አቅም የሚባል ነገር አለ።
No፣ ለምሳሌ ለማረፊያ ማደሪያ፣ ለምሳሌ እንዲህ ያለ space ካለ እዚህ ጋር ሰው ቢተኛም ችግር አለ?
Comfort ኣቸውን
እኔ የምበላውን እኩል ብንበላ።
ሁሉም በእርግጥ ደግሞ አሁን እንትን እንዳይሆን ብዬ ነው፣ መደምደም እንዳይሆን፣ እንደነ ሙሀባም አይነት አሉ። እሱ እንዲያውም ምን ብሎኛል፣ ማደሪያ ምናምን መጨረሻ ላይ አተሽ ወደ ልትመጪ ልትጨርሽ አካባቢ እንዴ የኔን ቤት ሁሉ ልቀቅላት።
ወይ ሙሀባ በጣም በዛ መሀል ምኑ ያጽናናሃል መሰለ፣ በጣም ጥሩ ጥሩ ሰዎችም እንዳሉ ስታይ እንጂ በጣም አበሻ በመሆኔ በጣም እንዳዝን እውነት ነው።
አብዛኛው ሰው እኔ የምረዳው መሰለሽ ከአንቺ ትንሽ እለያለሁ።
በጣም መጥፎ ስሜቶች
አብዛኛው ሰውም ቢሆን የኑሮ ሀገሩ አቅል ያሳጣል አይደለ? ኑሮ በጣም በነገርሽ ላይ ቤት ኪራይ እዛ እንዴት ነው? በምን አይነት ቤት ነው አሁን እዚህ ጋር ምናምን ስትይ 3 በ3 4 በ4 ቤት እንደኛ አንድ ሀገር ቤቱ አለ?
አለ፣ ግን ያው ውድ ነዋ ኪራዩ። ወይ ሁለት ሶስት ሆነው ነው የሚይዙት እሱም ቤት።
3 በ3ቷን።
አዎ፣ ቢያንስ 3 በ4 ቢሆን 2000 ብር ማለት በእነሱ በእኛ 60 70 ሺህ አካባቢ፣ 70,000 ይሄዳል። ያን አይነግሩም። ከዛ ውጭ ደግሞ bed space የሚባል አለ።
Bed space?
አልጋ ብቻ ነው የሚከራየው። አዎ።
ሆቴል ማለት ነው?
አይደለም፣ normal መኖሪያ ቤቶች ውስጥ በየ room ኡ አልጋ ተደራራቢ ተደራራቢ አልጋ ይደረጋል። በቃ አልጋዋ ናት ያንተ ቤት።
Okay፣ ባለቤቶቹ ያከራያሉ እንደዛ አድርገው? አንዷን አልጋ ብቻ፣ ብቻዋን አልጋዋን።
በቃ ስትመጪ አሁን እቃሽን ይዘሽ አልጋዋ ናት ያንቺ space። በቃ እዛ ጋር ትኖሪያለሽ። Kitchen የጋራ ነው። እሱም አሁን በጣም expensive።
ስንት ነው እሱ?
600 ድራም ማለት ወደ 25 26,000 ይመጣል።
Bed space ዋ ማለት ነው። ስለዚህ በእንዲህ እየኖረ እንዴት ምኑ ላይ እንግዳ ይቀበላል ብዬ ነው እንግዳ ተቀባይነት።
አይ no፣ ቤት ያላቸውም ሰዎች አካባቢ ነበርኩኝ። በኋላ ላይ ነው ወደዚህ የመጣሁትኝ። ማንም ሰው ግዴታ የለበትም። እንደዛ እያልኩ አይደለም። የተባበሩኝም ሰዎች አሉ። ቀላል አለም። አንድ ቀን በኋላ ነው እየገባኝ ሄደው ገብተዋል። እኔ እዚህ ጋር ያለውን አስተሳሰብ ነው ይዤ የሄድኩት። Information ኑ ብዙ የለኝም። ከዚህ በፊትም ሄጄ በአቅም በቃ እንደ vacation አንድ ሁለት ሄጃለሁ ነው እንጂ እንዲህ ለመኖር ስላላየሁት፣ እንዳልኩ በቂ information ደግሞ ስለማይሰጡን ለእኔ አይነት ሰው ደግሞ ትንሽ ይከብዳል። ነገርን እንዲህ በቀላሉ አልቀበልም። በቃ no ነው የምለው፣ ከራሴ ጋር እጣላለሁ። እንዴ ለዚህ ማገሬስ
ምን አለኝ ሀገሬ።
ያልዘፈንኩት ዘፈን የለም።
ኧረ እባክሽ።
የተረት አይነቶች የሆነ ቦታ ቦታ አለው ራሱ ይመጣል።
ከዘፈንሻቸው
ምናለኝ ሀገሬ ይመጣል።
ለመሳ መሰማ ምን አለኝ ሀገሬ፣ ምን አለኝ ሀገሬ የሚሊኒየም ዘፈን ነው። ምን ዘፈንሽ አንቺ?
ኧረ ሁሉንም ማለት
ሰው ከሀገሩ ከወጣ ከሀገሩ እስኪመለስ
ጭኑት አህያ ቢጋልቡት ፈረስ።
Psychologically ግን በጣም ተጎድተሽ ነበር እኮ ማለት ነው።
እጅግ በጣም።
ምን ለምሳሌ?
አንተ ከራስ ጋር መጣላት ከባድ እኮ ነው አይደል እንዴ? ከራሴ ጋር የተጣላሁት አንደኛ ያኛው stress አለብኝ።
የስዊድኑ።
አዎ። ለምን ቢያንስ የተወሰነ ያህል ገንዘቤን አስመልሼ ቢሆን ወረቀቴን አስተካክዬ ገብቷል። ይሄ እፎ የምትልበትም time እኮ ያስፈልጋል።
እዛ ስንት ነበር የተወሰደው?
እንደዛ እኮ አንድ ቀን መተንፈሳችን
ስንት ነበር የጠፋብሽ እዛ የስዊድኑ? እንደው
እንግዲህ ተክልዬ አራጣም ምናምን ብሏል። ወይ አራት time ኤን calculate አላደረግኩም። ወደ ከ5 ዓመት በላይ የፈጀ process ነው ይሻል። በቅጡ ስራ እንድሰራ አልሆንኩም ኢትዮጵያ ላይ፣ ለምን ገና ለገና እሄዳለሁ በሚል ከብዙ ነገር ነው lose ያደረግኩትኝ። ያ ሁሉ አለው። ከዚያ ሁሉም አድርጎኝ ሰውየው ደግሞ መጨረሻ ላይ ቢያንስ ብሬን መመለስ የለበትም?
እኮ መልሳለሁ እኮ ብሎሽ ነበረ።
ጌታ እኮ አለ። 6 ወር ተሰጠ። ከዛ ላይ ጭራሽ ነው አድራሻውን አጥፍቶ የጠፋው። አስቢው። ይሄ አያምም? ከምንም ከምንም ነው ያልሆንኩትኝ እና በሱኛው ብስጭት ላይ ይሄ ሲጨመር ደግሞ አስቢው፣ ገብቶሻል። ከምቆም ነው እኮ አሁን ተነስቼ ምን ይሁን ምን ይሁን ዱባይ በቃ ሄጄ ልሞክር ነው አይደል? ከመቆም መሄድ በሚለው እንጂ
ስዊድን አልተሳካም። እዛ ደግሞ ልሞክር።
እዛም ደግሞ ሲብስብኝ እንዴት አይምሮ አይቃወስ?
ምን የተለየ የገጠመሽ ሰዎች ግን አሉ? ቅድም በነገሮች ላይ ከራስ ጋር መጣላት ከባድ ነገር ነው ምናምን ስትይ ነበር። ተጣልተሽ ነበር ከራስሽ ጋር ማለት ነው።
እንዴ በጣም።
ማን አስታረቀሽ?
ያው ራሴ ነኝ።
ማን ገላገለሽ?
አስቸኳይ ስብሰባ ጠራሁትና ራሴ።
ምን ነበረ ክፋቱ? አሁን ከራስ ጋር መጣላት እንዲህ በቀላሉ አይደለም። ያለውን ነገር መቀበል ሲያቅትሽ psychologically ያልኩሽም ያው ነው። ከስነ ልቦናሽ ጋር፣ ካለሽበት ከነበርሽበት ማህበረሰብ ጋር፣ ከህልምሽ ጋር። የኔ ስዊድን ቢሆን እኮ ሌላ ዓለም ውስጥ ራስሽን የሳልሽበት መንገድ አለ። ስለዚህ እዛ ላይ አልደረስሽም። ዱባይ ነው ሁለተኛ opportunity ሽ። ዱባይ ላይ ደግሞ ሄደሽ ደግሞ ይሄኛው ነገር ሲገጥምሽ እንግዲህ በደንብም አላስረዳሽንም በነገራችን ላይ፣ ምክንያቱም ዱባይ እኮ ሲባል እኔ አሁን ዱባይን በአየር ላይ ብቻ ነው እንጂ ማውቃት አላየኋትም። እና ሰው ዱባይ ሄጄ እቃ ይዤ በመጣው፣ ዱባይ ሄጄ በሞት ሁሉ የሚል አለ ካለ እና ስለዚህ እሱን ነው፣ እሱንም ለራሱ አልገባንም።
ወደኋላ እናውራው ያለችን አለ። አሁን ነው
አሁን በመሀል ዝም ብለን ብቻ አብረንሽ እየተጓዝን ነው። እና ምን አይነት የስነ ልቦና ችግር ነው? አንደኛ ሀገርሽን ለቀሽ መሄዱ ራሱ ሊኖር ይችላል። የነበርሽበት ማህበረሰብም እንዳሰብሽው ስላልተቀበለሽ ሊሆን ይችላል። ግን ይሄን ያህል በጣም እንደዚህ በጣም እንድትጎጂ ያደረገች ነገር የእውነቴን ነው የምልሽ። ብዙ ሰዎችም ዱባይ አሉ፣ አሁንም የሚሄዱ አሉ እኮ አይደለ? ብዙ ሴቶችም ወንዶችም፣ especially ደግሞ የወንዶቹ ይከብዳል። ንገሪኝ፣ ምንድን ነው ነገሩ? ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደ እርስዎ ሆነን ስጦታውን
ውሃ ጎንጨት እያደረጋችሁ የእረፍት ሰዓት።